አደርና ጠዋት ሐሙስ አንድ ሱዳናዊት ሴት እዛ ውስጥ ትጠነቁላለች። ረዥም ዓመት ነው የታሰረችው እና ተሰብስበው ይሰሟታል። ሱዳናዊት ናት እና ቴምር ስጧት ብላ እስር ቤት ውስጥ ቴምር ምናምን ይሰጣልና ቴምር ሰጡኝ። በጣም ይገርማል። እና ይገርመኛል ይሄ ነገር። ቴምር በላሁና የበላሹን ቴምር አምጪ አለችኝ። ለሱዳኒዋ ሰጠኋት እና በተነችውና አበሾቹ ናቸው የሚተረጉሙልኝ። እኔ ያው ብዙ አረበኛ ስለማልችልና ከዚህ እስር ቤት መነጽር እዚህ ጋር ያረገች ፖሊስ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች አለቻቸው። ትወጣለች አለች። እውነት ሱዳናዊቷ እንዲህ ስትል እኔ ተስፋ ቆርጫለሁ፣ ዘግቻለሁ። እንደምትሞት በጣም እርግጠኛ ነኝ። እንዴት ነው ማምናት እሷ? እንዴት ነው በዚህ ሁሉ መንገድ አልፌ አልቆ እንዴት ነው ማምናት? እዛ ኮን ላይ እንዲህ እያለችሽ ነው ምናምን ሲጀምር ሁሉም አላመኑ ማለት በቃ እንደምሞት እርግጠኞች ነበሩ ሀበሾቹ። እና እንዳለችው ይገርማል። አንድ ሴት ፖሊስ ጠራችኝ። ሐሙስ ቀን ነው ሀቡዬ፣ አርብ ready ነበርኩ ልገደል አልቆ ማለት ነው። ተጠራው፣ ወሰዱኝ። እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል በጣም ይንከባከባሉ። ምግብ ትበያለሽ፣ ልብስሽ ይቀየርልሻል፣ ከመሞትሽ በፊት ብዙ ነገር ነው የሚንከባከቡሽ ምናምን ብለውኛል። እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላሟ እዛ እስር ቤት ወሰዱኝ። ምን አሰብኩኝ? በቃ አበሾቹ ጮኸ፣ አሁንም እንደ ልማዳቸው በቃ በቃ እውነት ተሰናበቱኝ። ድንጋይ ሆኛለሁ። ያው እምባዬ ይፈሳል፣ ግን ምንም ድምፅ አላወጣም። ወደ ሞት መሄድ አስበሸዋል። ቀንሽን አውቀሽ ወደ መታረድ እና ለአርብ ሊያዘጋጁኝ መሰለኝ። እውነትም ልብስ ቀየሩልኝ። ይሄ የበሰበሰውን ቶቤን ሰጡኝ፣ ሌላ ልብስ። ምንድነው የምትበይው አሉኝ። ሙሉ ዶሮ አመጡልኝ። ሙሉ ዶሮና ሩዝ፣ ፔፕሲ ትልቁ አመጡልኝ። በቃ አልኩኝ ልሞት አይደል ልብላ፣ ተርቤያለሁ በጣም ምናምን እና አልታጠብኩም እጄንም። እዛች መጀመሪያ ቀን ያስገቡኝ ቦታ ነው ያስገቡኝ። በላው። አንዴ ዘፍናለሁ፣ አንዴ ዘምራለሁ። አይምሮ እየተቀየረ መጣ። ሰዓቱ እየሄደ ነው። በጣም የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ ግብፁ መስሪው ራሱ።
ራሱ መጥቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶች ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድነው እያዘጋጁ ነው የመሰለኝ። በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ ቡክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አያስጠጋም። አቡዬ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል፣ ሙረተብ ናቸው። ተጸየፉኝ እና ዘልዬን አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አቡዬ። በጣም ነበረ ማስፈራው እኔ ራሱ በጣም በጣም ነበረ።
እንደዚህ ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁም። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታዬ። አነኳቸው እና ጮሁ ሲሉ ያው አስወጧቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም ሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራው በቃ ጮኻለሁ፣ እንደነገርኩሽ ዘፍናለሁ። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔርን አቡዬ ስለ ሞቴ የሚያወሩ ነው የመሰለኝ። ምክንያቱም ምንም መረጃ የለኝም። እንደ ዛሬው እንደዚህ ጊዜ አልሰለጠንም። በቃ እየተማከሩ ነው አሉ እንዴት እንደሚገሉኝ። እግዚአብሔር ኧረ ተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን እንዲህ ፍር እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔንም እኔም አያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጭምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ አልኩ ይዤ ፈራሁ። ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አይደል? አሁን ደግሞ ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርብ አርብ ሰው የሚታረድበት ቦታ እዛ እንደ በግ አስረው ሊያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ። ጮው አልወጣም አልኩ በሩን ይዤ በቃ አልወጣም ብዬ ጮህ ፈራሁ በጣም እና በሩን ከፍተው አስወጡኝ። ሲያስወጡኝ የሟቹ ዘመዶች ወሊድ የሚባል ሹፌር ነበራቸው ግብፃዊ። እሱንም አኮላሽተውታል። የመጠጥ ጠርሙስ ምናምን ሌላ ሰፈር ሂደህ ጣልክ፣ ከዛ ወጥተህ መረጃ ሽሽተሃል ተብሎ እሱንም አኮላሽተውታል። እሱ ተፈቶ driver ኣቸው ነው ይጠብቁኛል ማለት ነው የፖሊስ ጣቢያው በር ላይ እና ወጣው። እኔ የመሰለኝ ማረጃው ቦታ ልወሰድ ነው ደግሞ አሁን። ምክንያቱም አበሾቹ እንደዛ የነገሩኝ አብልተውሽ አጠጥተውሽ ተንከባክበውሽ ነው የምትገደዩ ተብያለሁ። ሳይ ወሊድን አየሁት እና በቃ ይሄ ያን ቀን ነው ራሴን የሳትኩት አቡዬ። ይሄ ምን አልኩ ቀን ነፃ ነሽ የተባልኩ ቀን ራሴ ወደኩ። በቃ ወደ ቤትሽ ልትሄጂ ነው አሉ። እንደዚህም ቀለል አድርገው ወደኩ። ያን ቀን ወደኩ፣ ራሴን ሳትኩና እግዚአብሔር ደግ ነው የልጅነት አምላክ። ከዛ ሁሉ መከራ፣ ከዛ ሁሉ ጣጣ፣ ከዛ ሁሉ ስቃይ በሚገርም ሁኔታ በባዕድ ሀገር ሊያውም ሳውዲ አረቢያ በግድያ ወንጀል ገብቼ የወጣሁት ብቸኛ ሰው እኔ ነኝ ነው የምለው፣ እኔ ነኝ። አንድ ስሪላንካዊት ባልና ሚስት ሲጣሉ ቤት ውስጥ ታገለግል ሰራተኛ ነበረች እና ባል ሚስቱን ሲገፈትራት ሞታ እሱ ጠፋ። 13 ዓመት እዛ ውስጥ አለች። እንዳልገደለች እኮ ያውቃሉ። ይሄ ጥርሷ ወላልቆ ምናምን አስበሽዋል። ያ ዕጣ ይደርሰኝ ነበር ወይ ሞቼ ነበር። እና በጣም ብዙ ደጋግ ሰዎች አሉ ሳውዲ ውስጥ። አሁን ለሳውዲ፣ ለአረብ፣ ለሙስሊም፣ እናቴ ሙስሊም ናት። እኔ ለእስልምና ጥላቻ የለኝ፣ ግን በስህተት እንደዚህ አይነት ነገር አሳልፌ ያለው። አንድ ልጅ በቀደም በጣም ከፍቶት 13 ዓመት ኮንትራት ቤት እየሰራው ነው እና ውጭ እየተሰቃየው ነው ስትል የስቃይን ጥግማ ነው አይቻለሁ፣ ግን እግዚአብሔር መልካም ነው። ከዛ አሳልፎኝ ዛሬዎች በሞገስ ውበት ሰጥቶኝ እንደዚህ እየኖርኩ ነው እና እንደዚህ አይነት ስቃይ አሳልፍ ያለው ብዬ እሷን ላጽናናት ሳወራ ነው record አድርገው እንግዲህ ብዙ ቦታ ያዩ ሰዎች መተሽ አውሪ ምናምን አሉኝ እና ይሄን ሁሉ አሳልፌ ሀቡዬ የዛሬ 13 ዓመት
ወጥተሽ ግን የት ሄድሽ? ማለት እንደወጣው ወሊድን ሹፌራቸውና እነሱ ናቸው የሚወስዱሽ?
ያውልሽ ልነግርሽ እኮ ነው። አወጡኝና ይዘውኝ ሄዱ እና እኔ ስሞት ለካ ሰደቃ ለቤተሰቦች እንዲያደርጉ ገንዘብ በርሜል ምናምን፣ ይሄ ሳውዲ ሳጥን በርሜል አይታችኋል? እንደሱ አይነት ምናምን ተዘጋጅቶ ሊላክ ለቤተሰቤ እኔ ስሞት ማለት ነው ሰደቃ እንዲያደርጉ ተዘጋጅቶ ነበር። አምነው እነሱም እንደምሞት ማለት ነው። እና እሱን ሰጡኝ። እዛ የደበደበችኝ ፖሊስ እንደውም የጆሮ ወርቅ አረገችልኝ። Sorry ብላ እዛ ትቀጠቅጠኝ የነበረች ፖሊስ እና በጣም ነው ያሳዘንኳቸው የደበደቡኝ ሁሉ እዛ ያሰቃኙ ተሽከርካሪ ወንበር ላይ ያስቀምጡኝና የሆነ ክፍል ውስጥ አንድ ቀን ማታ እንትን የለበሱ ናቸው እንደዚህ ቶብ ምናምን ያስፈራሉና መሀል ላይ ያስቀምጠውኝ አንዱ ይጠይቀኛል፣ አንዱ በጥፊ ሲለኝ ወደ አንዱ ያዞረኛል። ዝም ነው የምለው። ካለቀስኩም ያው ዱላው ይጨምራል ምናምን ማለት ዝም ነበር የምለው እና ሌሊት መልሰው ይወስዱኝ ነበር እና እነዛ ሁሉ sorry አሉ። ያው sorry ምንም አያደርግልኝም፣ ግን በቃ እግዚአብሔር አከበረኝ፣ ነፃ አወጣኝ። ማለት እውነት ከሆነ እውነት ምንም የትም የትም አይወድቅም እና ተወሰድ ለቤተሰቤ ሊላክ የነበረ ሰደቃ እንዲያደርጉልኝ የተዘጋጀ ነገር ነበር። እሱን ሰጡኝ። ወጣሁ ማለት ነው በሰላም። ያው አይምሮዬ ልክ አልነበረም። ወደ 6 ወር ምናምን ትንሽ በቃ ይጨንቀኝ ነበር።
የኔ ጥያቄ ማን ተቀበለሽ? ግን እህትሽ ነበረች። ማን ተቀበለሽ? ከእስር ቤት በር ላይ ማን ወሰደሽ?
እህቴ ጠቡቅ የሚባል ሀገር ፀጉር ቤት ነው የምትሰራው። እህቴ ጠቡቅ የሚባል ሀገር ለስራ ሂዳ ነበር፣ የሰርግ ስራ ነበር እና ፀጉር ቤት ነው እሷ የምትሰራው ነበሩ ቤተሰቦቼ። ተወሰድኩ። የሟቹ ቤተሰቦች ይሄን ስጦታ ለቤተሰብ ሊልኩ ነበር። ሳላውቅ እኔ ሚስጥራቸውን ደብቄያለሁ። አቡዬ መጠጥ አይተሻል? ምንም ነው አላየሁም ያልኩት። ይሄን ያው ባለማወቅ ቋንቋ ባለመቻሌ፣ ቋንቋ ብችል እለፈልፍ ነበር፣ ግን አንዳንዴ ዝም ማለትም ጥሩ ነው እና አላቅም በማለቴ የእነሱ ሚስጥር ደብቄያለሁ እና ሰውየው ግብረ ሰዶም እንደሆነ ታወቀ። ያው ግን ሚስጥሩ እንዳይወጣ ተሸፋፍኗል። ሟቹም ሊደፍረኝ ሲል ነው ገዳዩ ሊደፍረኝ ሲል ነው የገደልኩት ሲል በኤሌክትሪክ ነው አሰቃይተውታል። የሟቹ ዘመዶች ተጠይቀው ይገደል ወይስ ሲባሉ ሚስትም ልጅም ስለሌለው፣ ሚስት ቢኖረው ሚስቱ ነበረች የምትጠየቀው። ስላላገባ በህይወት ዘመኑ ግብረ ሰዶም ስለሆነ እናቱ ተጠየቀች። እናቱ ስትጠየቅ ልጄ እንደሞተው ይገደላለች። ሰውየው የግብፅ መንግስት ተከራክሮለት ምናምን ነበር በገንዘብ ምናምን፣ ብቻ ሰውየው ተገደለ። እኔም ነፃ ወጣው እና ሰዎቹ ወሰዱኝ፣ ማረፊያ ቤት አዘጋጁልኝ። ያው ነፃ ስለወጣው እኔ ምንም ስላላደረኩ።
ሰዎቹ ማለት የሟች ቤተሰቦች ሚስጥራቸውን ስለጠበቅሽላቸው እነሱ ቤታቸው ወሰዱሽ። ሰውየው የሞተበት ቤት ማለት ነው።
ልጅ አለቻት። የሟቹ እህት ልጅ ቤት ወሰዱ። የሟቹ እህት ልጅ ቤት፣ ስሟን ያው መጥቀስ ካለብኝ እጠቅሳለሁ፣ ግን ያው እሷ ጋር ሄድኩና እሷ በቃ አቀፈችኝ፣ አዘነችልኝ በጣም። ምክንያቱም ገጽታዬ ፍጹም ተቀይሮ ወደ ፀጉሬን ተላጭቼ ምናምን በጣም ተጎሳቁዬ ነበረ፣ ከስቼ በጣም ጠቁሬ ምናምን እና አዘኑልኝ፣ በጣም አዘኑልኝ። ምክንያቱም የገዳዩን ስቃይ ነው እኔ የተቀበልኩት። ያው መሆን ስላለበት ሆኗል። አለፍኩትና እግዚአብሔር ደግ ነው። ዛሬ ይኸው አለው። ይሄ ነገር እንግዲህ ብዙ ሰዎችን ያጽናናል፣ ያስተምራል። ብዙ ስቃይ ውስጥ ብናልፍም ማያልፍ ነገር የለም፣ ያልፋል እና ለጥንቃቄም ነው። አንዳንዴ ሳናቅ ብዙ ነገር እናደርጋለን እና እኔ አለማወቄም ልጅነቴም ነው። System ኡ ደግሞ ያኔ እንደዚህ ቴክኖሎጂ አልነበረ ማለት እንደዚህ social media ብዙ የለም፣ ዮኒ ማኛ ብቻ
ማለት አለማወቄ ስትይ አንቺ እኮ በሰዓቱ ሰውየውን አልነካሽውም፣ ሬሳውን አልነካሽውም አልሽ እንጂ።
አዎ፣ ያው በሩን ነክቼዋለሁ፣ እኔ ነኝ የተገኘሁት።
በሩን ነክተሽዋል። በሩ ላይ አሻራሽ ስለተገኘ።
አዎ፣ እና እኔ ነኝ የተገኘሁት። ራቁቱን መገኘቱ ሰውየው፣ አገሩም ሳኡዲ መሆኑ፣ አበሻ ደግሞ ቀጥታ የሚያስቡት እንደምንተኛ ነው። ስትሞላፈጭ ያለች ልጅ አለች። ተሞላፍጭ አይደለም ግን ቀን ይጣለኝ በዚህ ነገር
እንዳልኩ እኮ ማናችንም ሊያጋጥመን የሚችል ነገር ነው በህይወት፣ አናውቅም እንደሚያጋጥመን። እኔ እዚህ ጋር ያንቺን ጥፋት ምንም አላየውም። አንቺ ልጅነት ምናምን ያልሽው just በሩን መንካትሽ፣ አሻራው በሩ ላይ መገኘትሽ እንጂ ማንም ሰው ሰው ወድቆ አይቶ ዝም አይልም። መጮህሽ ትክክል ነሽ። ስትጮሂ ፖሊስ ይመጣል። So ማንም ሰው ሰው ወድቆ ብና አንነካውም፣ ግን እንጮሃለን።
አሁን ግን ያው ብዙ ነገር ተምሬያለሁ። መንካት አይደለም አላልፍም እንደዚህ አይነት ነገር ባለበት። እና ይሄ እንግዲህ ትምህርት ይሆናል፣ መጽናኛ ይሆናል ለብዙ ልጆች። እንደዚህ አይነት ነገር ያሳለፍኩ አልመስልም።
በጣም ጀግና ነሽ ግን ማለት ሰዓቱ በተለይ ጥቁር እንትን ውስጥ ጉድጓድ ውስጥ ማለት በሰው ልክ ነው አይደል?
ጨለማ ቤት ውስጥ
ቦታው በሰው ልክ ነው የተሰራው። አንድ ሰው መቆሚያ ወይ መቀመጫ ልክ ነው ዝንዛን የሚባለው።
አዎ በቃ እንትን ነው፣ መሀሉ ላይ እንትን አለ፣ ይሄ ሊሾ አለ እንዲህ ግሬ
ቁጭ ነው የምትይው፣ በቃ ቁጭ ነው የምትይው።
እና ቆማለሁ። ሌላ ምንም አታደርጊም፣ ጨለማ ነው።
ወይ መቆም ወይ መቀመጥ። መቀመጥ ሲሰለችሽ ትቆሚያለሽ። የሚያወራሽ ሰው የለም። ይሄ ራሱ እኮ ያሳብዳል እኮ ማለት ከማንም ጋር አለማውራት።
እስከ ዛሬ ህመሙ ይሄ እስር ቤቱ ገዳይ መባል ምናምን አይደለም። እስከ ዛሬ የሚያመኝ እዛ ውስጥ ያሳለፍኩት ስቃይ ነው። የወር አበባ ማየት ማለት እዛ ጉድጓድ ውስጥ ለሴት ልጅ በሙቀት በዛ በሳውዲ ሀገር እሱ ነው። ያቺ 1 ወር ከ8 ቀን ናት የምታመኝ እስከ ዛሬ። እሱ ነው የሚያመኝ አቡዬ፣ በቃ እሱ ነው የሚያመኝ። እና እግዚአብሔር ደግ ነው።
አንቺም ጀግና ነሽ። ይህንን አልፈሽ እስከ ዛሬ ማለት ያንን ሰዓት ማለፍ ከባድ ነው። ሰዓቱን ጧትና ማታውን አታውቂውም። የሚያወራሽ ሰው ከጎንሽ ሳይኖር ማለት ትልቁ እስር ቤት ውስጥ እያለሽ at least ኢትዮጵያኖች ታወራላችሁ። የት ሰፈር ነሽ? ስለ ትምህርት ቤት ስለምን ሰው ከአንድ ሰው እንኳን አብሮሽ ከታሰረ ከዛ ሰው ጋር እያወራሽ እያወራሽ ጊዜው ይሄድልሻል። ብቻሽን ግን እዛ ውስጥ 1 ወር ከ8 ቀኑን ለብቻሽ ያደረጉሽ አለማበድሽ ጥንካሬሽን ያሳያል። ለፈጣሪሽ ላይ ያለሽ እምነትን ያሳያል። ገባሽ?
ውይ እሱን አልረሳውም አቡዬ። በቃ ትዝ ይለኛል እያንዳንዷ ቀን ትዝ ይለኛል። በጣም አስቀያሚው ስቃይ ያ ነው። ይሄ መገፋቴ መመታቴ ምናምን okay፣ ያው እስረኛ ገዳይ ተብሎ ሲገባ ሊመናጨቅ ምናምን ይችላል። ግን እዛ ጉድጓድ ውስጥ እዛ ቤት ውስጥ ሊተውኝ ይችሉ ነበር። እዛች ቤቷ ውስጥ እዛ ሳያስገቡኝ እዛች ቤቷ ውስጥ ሊያደርጉኝ ይችሉ ነበር። አልበርም ወይ አልተንም። ግን ያው በቃ እዛ ውስጥ
እንድታምኚ ነው እኮ እንደዛ የሚያደርጉት እኮ ለመሰለሽ ያ ስቃይ ሲበዛበት ማንም ሰው ያምናል ቶሎ ከዛ ስቃይ ለመዳን። ይኸው በመጨረሻ ያንን መቋቋም አቅቶሽ ያለ ኃጢአትሽ ያንን መቋቋም ስላቃተሽ እኔ ነኝ የገደልኩት አልሽ። ለምን ቶሎ እንዲገሉሽ እና በቃ መገላገል ስለፈለግሽ ከዛ እነሱም አላማቸው ያ ነው።
እዛች አልኩኝ እኮ እኔ ነኝ የገደልኩት አልኩ እኮ በቃ። ምክንያቱም ያስጨንቃል፣ ውይ ያስጨንቃል፣ በጣም ነው የሚያስጨንቀው። በቃ አረ እሱ ነው እስከ ዛሬ 13 ዓመት almost አልፏል። ግን እስከ ዛሬ ያ ነገር ትዝ ሲለኝ አልችልም። በጣም አስቀያሚው ቦታ በቃ ያ ቦታ ነው ዓለም ላይ ሌላ የትም የለም። አስቀያሚ ቦታ።
ከዛ ውስጥ ግን የሰማሽው ታሪክ የለም? ሞቶ የወጣ ሰው የለም? እዛ ያንን
አብዛኛው ሰው እዛ ዝንዛና ውስጥ ይሞታል። አብዛኛው ሰው
ራሱ የሚያጠፋበት ነገር የለም። ዝም ብሎ
ይሞታል። በቃ በመጮህ ብዛት በምናምን ብዛት አብዛኛው ሰው ይሞታል። እና ይሄ የተጻፈ ነገር አለ ግድግዳው፣ ይሄ በቃ የተጫጫረ ነገር አለ በቃ ግድግዳው ሙሉና
ስቃይ ነው ሰው እንትን ያለ።
አስቀያሚው ቦታ ለእኔ ዓለም ላይ እሱ ቦታ ነው። በቃ ምድራዊ ይሄ ገሃነም ነው እሱ ቦታ እና ለምን እንዳዘጋጀ
መቃብር ማለት ነው እኮ በቃ አይደል? በሰው ልክ የተሰራ መቃብር፣ መብራት የለው ምን የለው፣ ጨለማ ቤት ውስጥ።
በቃ ምግብ የምትሰጠኝ እንዲህ ውርውር ነው የምታደርግልኝ። በቃ ሌላ ምንም የማየው ነገር የለም። እና ይታየኝ ነበር። አይምሮ የሚስለው ነው ግን አይምሮ የሚስለው ነገር ነው። ራቁቱን የሆነ ሰው ቆሞ ይታየኛል ምናምን፣ ደግሞ አይጦች ምናምን እንትን ይሯሯጣሉ ምናምን እና ብትጮይ ብትጋጋጪ ማንም አይሰማሽም። ግን ጮህ ነበር፣ ያው ማንም ላይሰማኝ ጮህ ነበር፣ በጣም ጮህ ነበረ። በጣም በቃ አልኩሽ እኮ እዚህ ዓለም ላይ ለእኔ ያ ቦታ ነው አስቀያሚ ቦታ፣ አስፈሪ ቦታ ለእኔ ያ እስር ቤት ነው። አስፈሪ ነው ብታይ።
አዎ እንኳን ከዛ ወጣሽ። ግን ከዛም በኋላ ከወጣሽ በኋላ የስነ ልቦና ሐኪም ምናምን ለማየት አልሞከርሽም?
አዎ እንደዛ አድርገውልኛል፣ ሕክምና ምናምን። ግን ያው አይመለስም አቡዬ፣ ምንም የስነ ልቦና ጋር ሄድሽ ምናምን ምንም።
ማለት በአረብኛ ነው የስነ ልቦና ሐኪም ጋር የወሰዱሽ? ሰዎቹ ጋር ቆየሽ እንዴ ከእስር ቤትም በኋላ?
No፣ ቤት ተከራዩልኝ። ቤት በቃ ተቀመጥኩና ድምፅ መስማት አልፈልግም ነበረ፣ ፈራ ነበረ በቃ። እና ማታ ላይ ይሄ ሰማዩ ራሱ ቅርቤ ይመስለኝ ነበር። ምን አይነት እኮ ነገር ይሄ እየቀረበኝ ይመስለኝ ነበር ሰማዩ በቃ አጠገቤ ይመስለኝ ነበርና በደንብ ነበር የምተነፍሰው። በደንብ በቃ መተንፈስ አልችልም ነበር፣ እታፈን ነበር እና አዎ፣ ነፍሴ ይጨነቅ ነበረ።
ጨነቂ ነበረ።
በጣም የሚገርመው ያን ሁሉ ስቃይ አይቼ፣ ያን ሁሉ መከራ በልቼ፣ አንድ አመት ቆይቼ በቃ ኢትዮጵያ ልሂድ ብዬ ኢትዮጵያ ልሄድ ባስ ውስጥ እንደነገርኩሽ ሰውየውን አግኝቼው ይሄን ከቆንጽላ ሊያስተረጉም የመጣውን ሰው የሚያቀኝ እንደዛ ነው። ተጎሳቁዬ ፀጉሬን ተላጭቼ እሱ የሚያቀኝ በዛ ነው። እኔ ግን አልረሳሁት። በደንብ ነው ያየሁት። የተፋብኝ
ትረሺዋለሽ እንደዚህ አይነትን ሰው?
ሁለታችንም ባስ ውስጥ ቆመናል። Plane ኑ ጋር እስክንደርስ ቆመናል እና ፊት ለፊቱ ሄድኩ እና ይሄ ሲቃ ታውቂያለሽ፣ አለቀስኩ። ያን ቀንም ታውቂያለሽ፣ እግዚአብሔር ደግ ነው። በቃ አቆመኝ ፊት ለፊቱ እና አልጮህ ነገር ኤርፖርት ነው፣ ሌላ ወንጀል ነው እና ታውቀኛለህ አልኩት። አላውቅሽም አለኝ። ታውቀኝ እኔን አላወቀኝም አልኩ። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ ነው እግዚአብሔርን አልኩት አቡዬ እና አዲስ አበባ እንገናኝ አልኩት። ቦታ ቀየረ እና ስልክ የለኝም። ቤተሰቦቼ ሊወስዱኝ መኪና ምናምን ይዘው እየጠበቁኝ ነው። እና አንድ ያጎቴ ልጅ አለ፣ ለሱ ቶሎ ስልክ ለምኜ ያ ሊያስፈርድብኝ የነበረው አበሻ ነው ደብድቦልኝ አልኩት። ሲሆን በቃ ብነክሰው ምናምን ደስ ይለኝ ነበር። ደብድቡልኝ እሺ አሁን ይወጣል አልኳቸው እና ሻንጣ አብረን ነው የምንጠብቀው እና በቃ እየጠበቁት ሰውየው ግን እንዴት እንዳመለጠኝ አላውቅም። ጠፋ። ወንድሜ ራሱ እየጠበቁት ነበረ ውጭ። በቃ እንዴት እንደተናደድኩ አቡዬ፣ በቃ ብነክሰው ምናምን ምናምን ደስ ይለኝ ነበር። ግን በቃ እግዚአብሔር ደግ።
ብታቂው የዛኔ ፎቶ ብታነሺው ጥሩ ነበር። አሁን social media ላይ እናወጣው ነበር። እንደዚህ አይነት ሰዎች መዋረድ አለባቸው። የገዛ ዜጋቸው ላይ የሚፈርዱ። አንቺ በሰዓቱ የተሰማሽን ስሜት እኔ feel አድርጌሻለሁ። በአረቦች እየተደበደብሽ፣ ጨለማ ቤት ተዘግቶብሽ፣ ያለ ኃጢአትሽ ሳትገዲ ገደልሽ ተብለሽ እየተሰቃየሽ ልክ ኢትዮጵያዊ ስታይ ልክ የእናትሽን ልጅ ወንድምሽን ያየሽ ያህል ነው የሚሰማሽ። መጣ በቃ protect ያደርገኛል፣ ያስተረጉምልኛል። እኔ ቋንቋ ስለማላቅ ችግሬንም መንገር አልቻልኩም። መጣልኝ ሊያድነኝ ብለሽ እሱ ግን እንደገባ ሳይሰማሽ ሳይጠይቅሽ እናንተ ቆሻሾች ልትሰሩ እየመጣችሁ እዚህ ትሸረሙጣላችሁ፣ እዚህ እንዲህ ታደርጋላችሁ። ተስፋሽን ባንዴ ግድል።
ሞትኩ እኮ አልኩሽ። በቃ እኔ ነኝ የገደልኩት እንድል አደረገኝ። ምክንያቱም ምን ተስፋ አለኝ? እኔን ወክሎ ሊናገር የመጣ ሰው ከፈረደብኝ ምን ተስፋ አለኝ? ሰው ዘጋሁ። በቃ አየሽ፣ እሱን ሰው አገኘሁት እና ምን ልታደርጊ ትችያለሽ? ሰው ነሽ። አየሽ፣ ራስሽን መቆጣጠር አትችይም። እና ደብድቡልኝ በቃ አልኩት። ደብድቡልኝ እየመጣ ነው እንደደበድቡልኝ አልኩት። በቃ በቃ።
ግን አልገረመውም? Like አየኸኝ በህይወት አለው
ትታረጃለሽ። እንዲህ አልኩት፣ አወከኝ አልኩት። እንዲህ ነው ይዘን ሁለታችንም ቆመናል እና አወከኝ አልኩት። No፣ አላወኩሽም አለኝ። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ አልኩት። እንዲህ ነው ያልኩት። አየክ ተርፌ ዝም ቦታ ቀየረ፣ ጸጥ ነው ያለው። እንደ በግ ሊያርዱሽ ነው ያልከኝ ልጅ ነኝ። አየክ ዳር ወጣው አልኩት እና ስልክ እዛ ሻንጣ እየጠበቀን ለመንኩና ደውዬ ያ እንደዚህ እንደዚህ ያለኝ ሰው ደብድቡልኝ አልኩ። በቃ በቃ እንዲደበድቡልኝ በቃ። ግን ያው እሱም አያስፈልግም። እኔ እግዚአብሔር ረድቶኝ ተርፍ ያለው ወጥቻለሁ። ያው በሰዓቱ ግን ሰው ነኝና እንደዛ
እንደዚህ አይነት ሰዎች ማሬ መዋረድ፣ social media ላይ መጋለጥ፣ ፎቷቸው መፖሰት፣ ህዝብ ጉዳቸውን ማወቅ አለበት። ካለበለዛ እንደዚህ አይነት ሰዎችን ካላዋረድን ሁሉም አንድ ይሆናል። መዋረድን ፈርተው ቢያንስ ከልባቸው ለፈጣሪ ብለው ጥሩ መሆን ባይችሉ መዋረድን ፈርተው ጥሩ መሆን አለባቸው። እንዴት ነው ሰው ዜጋውን በሰው አገር ዜጋ መጣልኝ ሊያስተረጉምልኝ ሊያድነኝ ከሞት ፍርድ ሊያድነኝ መጣ ብለሽ አንቺ ጓግተሽ ልክ መልአክ እንደመጣልሽ በጉጉት ሰፍ ብለሽ ስትጠብቂ እሱ በአንዴ ተስፋሽን ጉጉትሽን ውሃ ችልስ አድርጎ ግድል በቃ ሳትገዲ በቃ እኔ ነኝ የገደልኩት እንድትይ ያደረገሽ ለምን? በቃ ስቃይሽን ለመገላገል። ታዲያ እንደዚህ አይነት ሰዎች ስንት ሰው ይሄኔ በንጹህ ያልገደለ ስንት ሰው ይሄኔ ታርዷል ሳውዲ ውስጥ፣ ስንት ይሄኔ ወንጀሉን ያልፈጸመ ስንት ሰው ተሰቅሏል።
አረጋግጦ አይገልም ምናምን ይላል። በየቀኑ ሰው ይገደላል አቡዬ፣ በየቀኑ። የኛ ዜጋ ብቻ አይደለም፣ ፓኪስታን ያለ፣ ኢንዶኔዚያ ያለ፣ ፊሊፒኖች በየቀኑ በግድያ case።
ደግሞ ስቅላት ይመስለኝ ነበር። ማረድ ነው እንዴ?
ማረድ ነው።
ከገደልሽ ትታረጃለሽ፣ ከሰረቅሽ እጅሽ ይቆረጣል፣ ዓይንሽ ካጠፋሽ ዓይንሽ። ይሄ ህጋቸው ነው። ህግ ነው እኮ፣ ህግ ነው በቃ።
No፣ ህጋቸውማ ትክክል ናቸው። ሀገራቸው ከወንጀል የነፃ እንዲሆንላቸው፣ fair እንዲሆን የገደለ ይገደል፣ ትክክል ናቸው እኮ እነሱ። ግን መጣራትና 100% sure መሆን አለባቸው። ካለበለዚያ የፈጣሪንስ ጥያቄ ይችሉታል ወይ ነው፣ ገባሽ? አንድ ሰው ንጹህ ሰው ያልገደለ ሰው፣ አሁን እቺ ስሪላንካ ባል እንደሆነ ሚስቱን የገደለው እየታወቀች 13 ዓመት ልጆቿ ቤተሰቦቿ ይጠብቋታል እኮ።
የሀገሯን ቋንቋ ሁሉ ረስታለች። እሷ ደግሞ አረበኛ
ስንቱ ነው የሚያብደው።
እና
የሀገሯን ቋንቋ ረስታ በምንኛ ነው የምታወራው እስር ቤት ውስጥ?
በቃ አረበኛ በቃ ጥርሷ ሁሉ አልቋል። አቡዬ ትጋጫለች። ይሄ ተስፋ ወይኔ guys እንዴት እኮ እንደማስረዳችሁ እኮ አላውቅም። እስር ቤቱን እኮ እንዴት እንደማስረዳችሁ አላውቅም። ይቺ ሳራ የምትባለው ልጅ ግን ውስጤ ትመጣለች ሁሌ ሁሌ፣ ታውቂያለሽ። የባህር ዳር ልጅ ናትና ነገርኩሽ እኮ ውስጤ ትመጣለች። እዛ ኢጃዛ ቤት እየሄደች ነው፣ ID የላትም። ያዟት እዛ እስር ቤት ውስጥ ፖሊስ መታች፣ ቀን ተጨመረባት። ድጋሚ ወደ ማህከማ ሲወስዷት አሁንም መኪና ውስጥ መታች፣ ቀን ተጨመረባት። እኔ የገባው ጊዜ 7 ዓመቷ ነበር ሀቡቲ ከታሰረች። እና እሷ ልጅ አሁን ምንድን ነው የሚሆነችው እላለሁ። ምን ሆና ይሆን እላለሁ። ብታይ አይምሯ ተቀይሯል። በቃ በቃ ቆጠራ ለምን አትቆጠሪም ብለው ይመቷታል። ይሄ እጇ የለም፣ በመርፌ በማደንዘዣ እየወጓት ራሷን እንድትስት እንደምታስብ
ነው። እሷ ላይ እንደዚህ የሚጨክኑት ማለት ወንጀል ሰርታ አይደለም፣ ጠፍታ ነው የምትሰራው።
ትደባ በጣም ነው የምትደባ።
አንዴ ፖሊስ ስለመታች ጠምደዋት ነው በቃ።
እና ነው ስልክ አትደውሉልኝ guys። ማንም ይደውል ነው እና እዛ እስር ቤት ውስጥ ምን ታደርጋለች እሷ ልጅ? አትደውሉ።
Decline ከተደረገባችሁ ለምን ደግማችሁ ትደውላላችሁ? አንድ ሰው decline ካደረገ ማንሳት አይችልም ማለት ነው።
እሷ ልጅ ብታይ አቡዬ ኃይለ ጥንጥዬ ናት እኮ፣ ማለት እንዲህ ሰውነት ምናምን የላትም፣ ግን አምባገነን ናት። በቃ ትፈራለች። ፖሊስ ምናምን ስለምትመታ ሰው ሁሉ ሶማሌውም ናይጄሪያውም ይፈሯታል። እና እንደው በዛ ዘመን የነበሩ ሰዎች
ቢኖሩና እንደው መጨረሻዋ ምን ላይ ሞታ ይሆን ሀገሯ ገብታ ይሆን ብናቅ።
ሩጫ ታስሮጥ ነበረ ሰውን ተነሱ ብላ ሩጫ ምናምን ሩጡ በሌሊት ከእንቅልፍ ቀስቅሳ ሩጫ ታስሮጥ ነበር። ሰው አደገኛ ናት።
Hyperactive ናት፣ በጣም ኃይለኛ ናት። ስለዚህ ማደንዘዣ የሚወጓት ኃይለኝነቷ እንዲቀዘቅዝ ይሆን?
በቃ እንድትተኛ በቃ ይሄ ሰውነቷ የለም። ቆጠራ ሲባል እኔ በግ አይደለሁም አልቆጠርም ትላለች። እና አደገኛ አምባገነን ናት ታውቂያለሽ። ይፈሯታል፣ ሁሉም እስረኛ ይፈራታል። በቃ ሁሉ ፖሊስ ስለመታች ምናምን የሆነ ኃይል አላት ብለው ያስባሉ። እና በጣም አራት ደውሉ፣ የሚደውሉ ሰዎች በጣም እየደወሉ
ሳይሆን ሳራ ብቻ ነው ስሟ። ሙሉ ስሟን ብታውቂው የሚያውቃት ሰው ካለ እዛ
የባህር ዳር ልጅ ናት።
የደር ሳይሆን በእናትሽ።
አዎ፣ እሷ ልጅ ውስጥ ትመጣለች። ሌላ ሰው ማንም። የሚገርምሽ አንድ ሶማሊያዊት፣ ያው ኢትዮጵያ አይደለችም፣ ግን ቢሆንም የሰው ልጅ ናት። ከአረብ ልጇን ወልዳ መጫወቻ ቦታ በጣም እኮ
ውይ ምን ሆኖ ነው?
እንዴ? ኧረ አትደውሉ በጌታ። አንድ ሶማሊያዊት
ከአረብ ልጅ ወልዳ ነው ያልሽው? ከሳውዲያዊ ልጅ ወልዳ።
የቤሩት ዜጋ ነው የወለደችለት ሰው እና እያጫወተቻት ልጇን ፖሊስ ይይዛቸዋል። በጣም እኮ የሚገራርም ታሪክ ነው ያለው ሰው እዛ። ፖሊስ ይዛትና እዛ ብሬማን ስጅን ያመጧታል። ያመጧት ለምንድን ነው? ልጅቷ ምንሽ ናት ስትባል ሰራተኛ ናት አለች እናቷን።
ወይኔ ጉዴ! ለምን?
እኔ እኮ ሰው የሚመጣበት case በጣም ነው የሚገርምሽ። ሰራተኛ ናት አለቻቸው እና መሽቷል። መጫወቻ ቦታ እያጫወቻት መሽቷል። ከዛ የታለች እናቷ ስትባል እኔ ነኝ እናቷ አለች። ልጅቷ ስትባል ሰራተኛ ናት ትላለች።
ወይኔ ጉዴ! የስንት ዓመት ልጅ ናት ግን ልጅቷ?
3 ዓመት ልጅቷ፣ 3 ዓመት።
የ3 ዓመት ልጅ እንዴት እንደዚህ ትላለች? እናቷን ሰራተኛ ናት።
ሰራተኛ ናት አለች አቡዬ። በጣም የሚገራርም case ነው ያለው። ሰው እኮ
እስር ቤት ወስደው ምን አደረጓት?
ብሬማን አመጧትና ሲመረመሩ እናት ናት። ያው እዛ ትመረመሪያለሽ፣ እናት ናት። አባቷን አምጪ ስትባል ልጅቷ የሱማሌ ነገር የላትም፣ አረብ ናት። በቃ ጻሉ እንዲህ ድፍት ያለ ነው ፀጉሯ፣ አረብ ናት። እና አባቷ አንቺ ትባል አባቷ ቤሩት ነው፣ ተጋብተን አይደለም የወለድኳት አለች። አባትየው ከዛ መጥቶ እስኪመረመር ድረስ፣ ምክንያቱም የእነሱ ዜጋ ከሆነች ሊወስዱባት ሆነ፣ የእኛ ዜጋ ከሆነች ሊወስዱባት። እናትየውም አለቅም አለች። አባትየውም ከቤሩት እንዴት ይምጣ? እዛው እስር ቤት ናት። እሷም ሴትዮ ትዝ ትለኛለች። ተመልከች፣ በስህተት
ስታሳዝን።
አለቅሽም ያለምንም ኃጢአት። ተመልከች፣ ልጅቷ ሰራተኛ ናት አለች። ማታ ማዳምሽ የት አለች ስትባል እናቷ ነኝ አለች። ቀጥታ መጧት። የእነሱ ዜጋ መሰላቸው ልጅቷ ህፃኗ።
ከሳውዲያዊ ከተወለደች ዜጋቸውን ሊወስዱ።
ልጅቷ ደግሞ አልሰጥም አለች። የቤሩት ዜጋ ነው ስትል ይምጣ አባቱ። አባትየው ደግሞ ከየት ታገኘው? እስር ቤት ነው ያለችው። በምን ደውላ ነው የምታስመጣው?
ተመልከች፣ የላትም።
በእስር ቤት ውስጥ በምን address ነው የምታገኘው?
ያ ስልክ እንድትደውል አይፈቀድላትም እንዴ?
እስር ቤት ውስጥ ነው ያለችው። ተጋብተው አይደለም ሀቡዬ የወለዱት፣ ጥሏት ሄዷል። ተጋብተው አይደለም እንዲሁ ነው የወለደችው። ወለዱ፣ ጥሏት ሄዷል እሱ ወደ ቤሩት። እንዴት ነው የመጣው?
ምን ይሁን?
እሷና ሳራ ውስጤ ይመጣሉ። ሳራ የምትባል ልጅና ይቺ ሶማሊያዋ
የት ደርሰው ይሆን የሚለው ነገር
እላለሁ። ታውቂያለሽ፣ እኔ እግዚአብሔር ረድቶኝ በ3 ወር ከ8 ቀኔ ጣጣዬን ጨርሼ ወጣሁና በጣም በሚገራርም case የገቡ ሰዎች አሉ። በጣም በሚገራርም ጀሚላ የምትባል ሴት ደግሞ እኔ ከየት ታምጣው፣ ምናልባት እዚህ social media ላይ የሚያዩ ሰዎች ሊያውቋት ይችላሉ።
ብለሻል።
Sorry ስሟን ስለጠራው፣ የጅማ ልጅ ናት።
ብዙ ጀሚላዎች አሉ። ማን ያውቃታል? አንድ ጀሚላ ከነ ሀያቷ አልጠራሽም። ስለዚህ ብዙ ጀሚላዎች አሉ። It's okay, don't worry።
እኔ ብዙ ነገር አደርግልሻለሁ ብቻ አይዞሽ ትለኝ ነበር እና እሷ ልጅ ደግሞ በጣም የሚገራርም case ነው ያለው ብታይ ሀቡዬ እዛ
ብዙ ነገር አረግልሻለሁ።
አዎ፣ እሷ ልጅ ደግሞ ምን መሰለሽ፣ ዩሮ፣ ድርሃም፣ ዲናር፣ ዶላር፣ ሪያል አምስት አይነት ገንዘብ ይዛ ወደ ኢትዮጵያ ልትገባ ስትል ተያዘች ኤርፖርት ላይ። በጣም ብዙ ብር፣ ይሄ ትንሽ ብር ምናምን አይደለም ሀቡዬ።
በሻንጣ።
በሻንጣ። እኔ ያው ስትጋለጥ ነው እዛ ሀጅ ላይ ምናምን ነው የሰረቀች የሚባለው። ምናልባት ሳውዲ የሚያውቋት ሰዎች ይኖራሉ እና በእንዲህም አይነት case የሚገባ ሰው አለ። ተመልከቺ፣ ትክክለኛ ወንድ።
ስንት ዓመት ተፈረደባት እሷ?
እሷም እዛ ነው የማውቃት እዛ ውስጥ። ከዛ በኋላ ተለያየን፣ አላውቅም። እሷም እንግዲህ ያው እድሜ ልክ ይሁን ምንም ግን ምንም አይመስላትም ታውቂያለሽ። ምንም በቃ ዘና ብላ ነው እንትን የምትለው እና በጣም የሚገራርም case አለ እዛ እስር ቤት ውስጥ። በጣም በሀሽሽ የሚገቡ ኤርትራዎች አሉ። ከወንድ ጋር የሚገቡ ተይዘው የሚገቡ አበሾች አሉ። አንድ ጊዜ አበሻ እንደው፣ አዎ፣ አበሻ እንደው ሀሺሽ አጭሳ ራሷን አታውቅምና ሌሊት ስትገባ፣ ያው እኔ እንዲህ corner ላይ ነው የምቀመጠው ብዙ ጊዜና ራሷን አታውቅምና ጠዋት ከእንቅልፏ ስትነሳ ራሷን እዛ እስር ቤት አገኘችው ማለት ነው። እና በቀጥታ ልብሷን ያወለቀችው በቃ አበደች ማለት ነው። ራሷን አታውቅም ነበር እስር ቤት እስክትገባ ድረስ እና ከእንቅልፏ ስትነቃ ሲለቃት የወሰደችው ነገር ራሷን ብሬማን ስጅን ውስጥ አገኘችው። እና በጣም በሚገራርም case የሚገቡ እስረኞች አሉና እንግዲህ ከነሱ ጋር ነው የቀላቀሉ። ምንም ባላደረግኩት ግን ያው ብዙም ሳልቆይ ያቺ 1 ወር ከ8 ቀን የተሰቃየኋት ስቃይ ናት እንጂ it's okay፣ ሰው ይታሰራል። በሆነ አጋጣሚ እስር ቤት ሊገባ ይችላል። ግን ያቺ የ1 ወር ከ8 ቀኗ የዝንዛናው ስቃይ እሱ ነው ከባድ ጠባሳ።
በህይወትሽ ትልቅ ጠባሳ ጥሎብሽ ያለፈው ወር ከ8 ቀን ጨለማ ቤት ለብቻሽ የተዘጋብሽ።
እሱ ነው። በቃ ልረሳው የማልችለው እሱ ነው እና እግዚአብሔር ይመስገን ስለሆነው ነገር ሁሉ።
በጣም ጠንካራ ነሽ ማለት ይኸውልሽ፣ ይህንን እንደዚህ አይነት ጊዜዎችን ያልፋ።